ሁለት ልጅ ይዤ በቃ ቤት ባዶ ቤት ነው የምኖረው። እሱ ከድቶኛ አመት ነው የሚሆነው ትቶኝ ከሄደ። ሁለት ልጅ ይዤ የሚረዳኝ የለም። ስራ እንዳልሰራ የማስም በሽታ አለብኝ። ልጄም ሳምባ ምች አለባት። ችግርተኛ ሆኜ በጣም ነው የምኖረው። ስራ እንዳልሰራ ደግሞ ልጅ ይዣለሁኝ። በቤት ምንም ነገር የለኝ። ጦም እድር ጦም ዋል እያልኩ ነው። አስም በሽታ ከባድ ነው። ፍን ያደርገኛል። ዳመናው ዞር ሲል ይጥለኛል። ሁለት ልጆች ይዤ ወደማደርግበት ችግር ብሎኛል። እርዱ ብዬ ነው ባላችሁበት አቅም ማለት ነው። በጣም ባዶ ቤት ነው መኖር የያዝኩት። ቤት ኪራይ እንደገና የ6 ወር አሁን ተጠራቅሞብኛል። ሰውየው ካልሰጠሽኝ አትወጭም ብሎ ዝም ብዬ ተቀምጫለሁ። የሚረዳኝም የለ እና እርዱ ብዬ ነው ባዶ ቤት ነው የተቀመጥኩት። በሽተኛ ነኝ። ሁለተኛ ልጄም በሽተኛ ናት። ለመስራትም አቅም ስለሌለኝ ነው። ሰራ ኖሮ ደስ ይለኝ ነበረ እና ባላችሁ እርዱ ብዬ ነው ሜዲያ ላይ ወድቄያለሁኝ።
የኢትዮጵያ ንግድ ባንክ account አላት፣ 1064 51 92 374 የኢትዮጵያ ንግድ ባንክ ማለት ነው። ሉባባ ሰይድ አህመድ ይላል።
ኧረ እንዲያው ልጄ፣ ኧረ ድረስልኝ፣ ኧረ ሞትኩልህ ልጄ፣ በናፍቆት ተንገበገብኩልህ። ኧረ እንዲያው ስንት ቦታ ደረስኩልህ ልጄ። ኧረ ያለሁበት ቻይና ካምፕ ይባላል፣ ወሎ ደሴ ይባላል። ቻይና ካምፕ አለሁልህ በናፍቆት እየተንገበገብኩ። ኧረ ልጄ ድረስልኝ። ይኸው የሞትኩ ያህል ነው ዛሬስ ልጄ። ብበላው የበላሁት አይጠጋኝ፣ ናፍቆት ተንገበገብኩልህ። ኧረ ሰማይ ልጄ።
2013 ወደ ጫካ ስናድር እግሩ እንዲቆስል ትንሽ ትንሽ ያመዋል። ሲያመው ውርጩ የነካበት ጊዜ በጣም ተቆራረሰ። ሲቆራረስ እኔስ እናቴ እንግዲህ እዚህ ተምተኛ የትም ሄጄ ልሙት አለ። ኧረ የትም ማሄድ ለምን ትሞታለህ? ልጄ ዝም ብለን እዚሁ እንቀመጥና እንግዲህ ሁላችንም መሄጃችን ነው። ባይሆን መሳፈሪያ እንኳ ብናገኝ ተሾልከን መቼስ ትልቅ ነገር ባይሳካልን ዴሮም ቢሆን ምን ቢሆን ሽጠን ታሾለክን እንዴት ብለህ ልጄ ትሄዳለህ ያልኩትና ያልኩት ጊዜ አይታቴ እኔ እንኳ አልቀመጥም፣ እናንተ እስከምትነሱ ድረስ እግሬ ያስቀረኛል አለ። ሐኪምም ተዘጋ። ያው 24ኛው የኔ አባት ነው አንዱ የሞተው። ከዛ በኋላ ንብረት የለም ምን የለም። እሱ የራሱን ብድግ ብሎ ሲሄድ ወየት እንደደረሰም አላወቅኩትም። አሁን ስደውል አትደውይብኝ ሐኪም ቤት ገብቻለሁ አለ። እንዴት ሆነ እየለመንኩኝ አለኝ። ከዛ ወዲህ እንዴት አድርጌ ብር ልላክለት?
ልብ ምን ማለት እንደሆነ ታውቃለህ? ሰው መውደድስ ምን ማለት እንደሆነ ታውቃለህ?
Hello። ኡፍ፣ አልፈልግሽም፣ ተይኝ።
ማናት?
ይኸውልሽ በቃ ለ mood ነበር የቀረብኩሽ። በቃ አለፈ።
ማናት?
አንዷ ናት። ፈታ አልኩባትና ተፋችኝ እላታለሁ። አልፋታትልኝ መሰለሽ?
ምን ማለት ነው? ዝጋው ዝጋው። ይቅርታ የኔ እናት፣ መልሶ ይደውልልሻል። እሺ። አትወደኝም ማለት ነው። አወቅኩ። እሺ። እህቱን የሚወድ ለሌላ ሴት ክብር አለው። አንተ ስጋህን አሟላ። ልብ ምን ማለት እንደሆነ ታውቃለህ? ሰው መውደድስ ምን ማለት እንደሆነ ታውቃለህ?
አቦ ለአንድ ሴት ታካብጃለሽ። እንዴ አንቺ ደግሞ።
እኔ ስንት ሴት ነኝ? አንድ ሴት ነኝ። እኔ ስጎዳ ግን ማህበረሰቡ ነው የሚጎዳ። እኔን ብትወደኝማ ኖሮ ይሄን አታደርግም ነበር።
አቤት የኔ እህት ልዩ እኮ ነሽ። ከቦስ ጋር ተመካከረን ነው አየሻት።
ስህተት ማንም ሰራው ስህተት።
ስታስጠሉ። አስተዋይ መሆን የጠቀመኝ።
አንቺ አስተዋይ። የቅርብ ሰው ሆነ የሩቅ ጥፋት ያው ጥፋት ነው።
المخ هذا متى بيفهم؟ لا عاد تحطين كيسان.
Okay يا ماما، زين ماما.
ما تفهمين انتي؟ ما في مخ، ما في مخ. كم مرة أقول لك لا تحطين في أغراضنا وكيسانا أكل بابا.
معلش ماما، أنا شوي نظف كله بعدين.
وش تنظفين؟ ترى أنا أقرف، تفهمين ولا لا؟ أقرف. المخ هذا متى بيفهم؟ لا عاد تحطين كيسان.
Okay يا ماما، زين ماما.
هذا شفتي هذا الحين ما عاد شاربته مرة ثانية. هذا كاس لبابا، أنا ما عاد شاربة بالكاس ذا، كل شوي أروح للسوق وأشتري. قسما بالله إن شفتك تحطين الأغراض مرة ثانية هذه لأبوي.
ከ1000 ቆንጆ ሴት አንድ ቆንጆ ልብ ያላት ሴት ትበልጣለች።
እስቲ ቆንጆ ልብ አላት ብላችሁ የምታስቧትን ሴት mention አድርጓት ወንዶች።
ግርድና ቆንጆ አድርጎ አስተምሮሻል አረብኛ። Of course حبيبتي، أنا ገረድ። Of course ግርድና በደንብ አድርጎ አስተምሮኛል። ገረድ ነኝ፣ still እስካሁን ድረስ ገረድ ነኝ። ምን ነው ግርድና ለማለት ቸኮልሽ? Of course ግርድና حبيبتي። والله لا تخليني أطول لساني عليك الحين. ግርድና قالت، وانتي منو؟ انتي منو تقولين ግርድና؟ أكيد احنا ገረድ፣ እኛ ገረዶች ነን حبيبتي። بس انتي منو؟ ما شاء الله انتي ንግስት ነሽ። Wow, queen, queen of world، ما شاء الله تبارك الرحمن. يلا يلا مكانك. والله العظيم ግርድና قالت. حبيبتي مو بلازم ሰው ቤት መስራት ግርድና። Okay፣ አንቺ ይሄኔ የባልሽ ገረድ ነሽ፣ የልጆችሽም ገረድ ነሽ፣ የራስሽም ገረድ ነሽ። Do you know what is the meaning of ግርድና? Do you know? We all are እዚህ ምድር ላይ ያለን ሰዎች ሁሉ ወንዱም ሴቱም ገረድ ነው حبيبتي። ገረድ ማለት ደግሞ ሰራተኛ፣ ስራ የሚሰራ ማለት ነው። Okay, so አትጠቀሚው ቃሉን የኔ ቆንጆ። ባፍ ይጠፉ በለፈለፉ። ግርድና አስተምሮሻል። ግርድና እኛ ስንት ነገር አስተምሮናል حبيبتي። በራስ መተማመን፣ በራስ መተማመን፣ ቤተሰብ እንዴት መውደድ እንዳለብን አስተምሮናል حبيبتي። ሻማ ሆኖ መቅለጥን አስተምሮናል። ከቤተሰብ አልፎ ለማናቀው ለባዳ እንኳን እንድንተርፍ አድርጎ አስተምሮናል ግርድና። حبيبتي لا تخليني أطول لساني. يلا مع السلامة، ما عندي كلام ثاني، خلصت. فهمتي ولا؟ قالت ገረድ፣ والله ግርድና። We all are ገረድ حبيبتي. أفتخر، أقسم بالله أي واحدة تقول لي ገረድ፣ أي واحدة تقول لي خدامة أفتخر. تدري ليش؟ لازم أكون خدامة عشان أخدم روحي، أخدم أهلي. إي والله، فهمتي ولا؟ ها؟
ቆይ አንዴ አታሳልፉት። ቆይ እዚህ ቪዲዮ ላይ የምታዩት ጓደኛዬ ናት። እግዚአብሔር ከዚህ በፊት አብረን ተምረናል። እባካችሁን ይህንን ቪዲዮ ለሁሉም ሰው እንዲደርስ አድርጉ። Copy link፣ share እያደረጋችሁ በማርያም ያለንን ያላችሁን እባካችሁን እንርዳት። በማርያም ጓደኛዬ ናት፣ እንርዳት እባካችሁ።
እንደምችል ራሱ አላውቅም።
ነው ያመጣችኝ።
እየተቦጨቅን ነው ዛሬ።
አገሬን አስጥላ ደልላ ይዛ መጣች። ደግሞ አንድ ስለሆነች ወዴን ጨንቀዋል ጥያት መሄዱ። ተይ እንግዲህ ወዲያ ሞታችን ሲደርስ በሰው ሀገር ላይ እንዴት ሁኜ እቀመጣለሁ? ነገ ልሙት ዛሬ ልሙት፣ እኔ አገሬ ላይ ነው የምሞት። ዘመዴም አገሩም በጣም ሲወደኝ እንዲሁ ሆኖ ጥሎ የሄደ ሲያቅተው እያለ ፈረደብኝ። ልሂድ ብዬ ብላት አገርህን ሞትህን ያርቀው እንጂ አገርህን ብትሞትም አገባሃለሁ በአየር እንጂ አልሰድህም እያለች ዝም ብላ አስቀምጣኛለች። ዝም ብላ አስቀምጣኛለች።
እኔም ያው ነኝ። እኔም ያው ነኝ። እኔ
ይኸውልዎት አባ እኛ ሄደን ሰርተን ማንተዳደር ሰዎች መቼም ኑሯችን በከተማ ላይ እግዚአብሔር ተስፋውን አይንሳን፣ ልጆቻችን ያኑርልን። በእነሱ ላይ ነው የምንጠወር እና ከዚያም ሆነ ያኑርልን ልጆቻችን፣ እዚህም ሆነ ያሉትን ያኑርልን። እስቲ ጊዜውን ጥቂት እዚህ ቆይ አብረናቸውና ደልለን ምሽቴውንም ይዘው ደግሞ ወደ ሀገራችን እስቲ አይተን እንመለሳለን ብለው አስፈቅደው ይሄዱ። ምሽቶን ጥለው ልጁ አልሰድዎትም ስትል ደግሞ አንድያውን ከምሽቶ ጋር ልብ ይቆራረጣሉ፣ ይዋጣሉ። ደልለው ምሽቶን ይዘው በሚሄዱ ጊዜ ነው። ብቻውን ጥለው ምሽቶን አይሄዱ።
ገንዘቧን ነው ማስበላተኝ። ሽር ሽር ገንዘቧን ልኬ በታስክ
አባ አሁን አይመለሱ። ልጆት የምትለውትን ይስሙና የተወሰነ ጊዜ ቆዩ። ከአያቴም ጋር አገናኘዎታለሁ። እንደዚህም አንዳንድ ጊዜ ያወራሉ፣ በቪዲዮ ይመካከራሉ።
አዎ ይማከራሉ።
አንተማ ልምድ አለ። እና ልጆትን እሺ ብለው የተወሰነ ይቆዩላት። እሺ ደስ እንዲላት። አባቴ ደግሞ በጣም ነው የሚያምሩት። በረከቶት ይደርብን።
ትስቃለች እሷ በጎን ሆና እንዲያ ስንል።
በረከቶት ይደርብን አባ።
ፍሬም የለው ኑሮና እድሌ ኑሮ ነው እንጂ መልኬት ፍሬም የለው።
ቆንጆ ነው እንጂ።
አረ እንደው ሸበላ ኖት አባቴ፣ እውነት ያኑሮት። የት አካባቢ ናችሁ? አዲስ አበባ ናችሁ?
አዲስ አበባ ልደታ